ማጣት ወገቡን ላጎበጠው፣ ዝለት ተስፋውን ላጨለመው መድረስ መገለጫቸው ነው ወይዘሮ ሀረጓ ምንዳ። ለዚህም ነው ሰብአዊነት በሚሰበክበት፣ መደጋገፍ ስጋ በሚለብስበት የኢትዮጵያ ቀይ መስቀል ማህበር ገና በ14 ዓመታቸው መቀላቀልን የመረጡት። ታዲያ የትላንቷ ወጣት የዛሬዋ የእድሜ ባለጸጋ በ43 ዓመታት የኢትዮጵያ ቀይ መስቀል ማህበር የበጎነት ጉዟቸው ለበርካቶች አለሁ ብለዋል። ለእልፎችም የድጋፍ እጃቸውን ዘርግተዋል።
1974 ዓመተ ምህረት በ14 ዓመት ወጣት ቀይ መስቀል ሆንኩኝ። ከዛ እዛ first aid ኡን ሰልጥኜ በተለያየ ቦታ first aid ስሰጥ ቆየው። ወጣቱ ተሰባስበን እዛው ጽሕፈት ቤት እያደርን ለነፍስ አድን እየተሯሯጥን ብዙ አሳልፈናል። የማይረሳኝ ትዝታ በተለይ ቁስለኞችን በመርዳት በአምቡላንስ እየተሯሯጥን አድርገናል።
የኢትዮጵያ ቀይ መስቀል ማህበር ከጉርሻቸው መቀነስን ካላቸው ማካፈልን የተካኑትን አጣምሮ ለበርካቶች ያለኝታ ታዛ በመሆን 9 አስርተ ዓመታትን አሳልፏል። በዚያም ከኔነት ይልቅ እኛነትን ያስቀደሙ፣ ከምቾታቸው አልቀው ለሌሎች መስዋዕት የሚሆኑ ልባሞችን ማፍራት ችሏል።
በልጅነቴ የገንዘብ ጣዕም ሳላቅ በማገልገሌ ሰብአዊ ቀይ መስቀልን በጣም ደስ ይላል፣ እረካለሁ። በዚህ ትውልዱ ይሄን የቀይ መስቀልን ዓላማ፣ ቀይ መስቀል ምን ያህል በሰው ሰራሽም ሆነ በደም ልግስና ሁሉ አርያ የሚሰማ የሚያይ ይሄን አርያ ተከትሎ ቀይ መስቀልን ቢያገለግል በጣም ደስ ይለኛል።
Ambulaansii waggaa 8 oofee.
በኢትዮጵያ ቀይ መስቀል ማህበር ለ8 ዓመታት በአምቡላንስ ሾፌርነት አገልግያለሁ። በአገልግሎት ዘመኔም በሰው ሰራሽና ተፈጥሯዊ አደጋዎች ሰለባ የሆኑ ዜጎችን ሕይወት ለማትረፍ በሚደረገው ርብርብ ቀን ሳልል ምሽት፣ ሀሩር ሳልል ብርድ ከራሴ አስቀድሜ የሌሎችን ሕይወት ለማትረፍ ስተጋ ቆይቻለሁ። በዚህ ጉዞዬም በርካታ ጉዳቶችን አስተናግጃለሁ። እኛ በጎ ፈቃደኞች እንደመሆናችን ቅድሚያ የምንሰጠው ለሌሎች ሕይወት ነውና በዚህ መካከል እግሬ ላይ ከባድ ጉዳት ደርሶብኝ ያውቃል። ያ ግን እኔን ጨምሮ ሌሎች በጎነትን ያስቀደሙ ባልደረቦቼ ከጉዟችን አልገታንም።
Isatti dhaga'amu waan tokkoyyuu akka hin jirreen ibsaa jechuudha.
ማህበሩ ባለፉት 9 አስርተ ዓመታት ጉዞ በሰው ሰራሽና የተፈጥሮ አደጋ ሰለባ ለሆኑ ዜጎች ድጋፍ ከማድረግ ባሻገር የምግብ ዋስትናና የጤና ተደራሽነትን የማስፋት ስራዎችን እየሰራ ይገኛል። በዚህም ከ3 ሚሊዮን በላይ የሆኑ ዜጎችን ደርሷል።
በአሁኑ ሰዓት በየዓመቱ ከ3 ሚሊዮን በላይ ዜጎችን በአደጋ ምላሽ፣ በምግብ ዋስትና፣ በውሃና ስነ ንጽህና፣ በመጠለያ ግንባታና በሌሎች የልማት ስራዎች ተጠቃሚ አድርጓል። በመላ ሀገሪቱ 91 ፋርማሲዎችን እና የመድኃኒት መደብሮችን በመክፈት ህዝባችን በተመጣጣኝ ዋጋ ጥራቱን የጠበቀ የመድኃኒት አቅርቦት እንዲያገኝ ማድረግ ችሏል።
የማህበሩ የ9 አስርተ ዓመታት ጉዞ በኢትዮጵያውያን የመደጋገፍ፣ መረዳዳትና መተዛዘን እሴት የተዋበ መሆኑን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴም ያነሳሉ። ስለሆነም ማህበሩ የበጎነት አሻራውን ለማስቀጠል በሚተጋበት ወቅት የሀገር ውስጥ ገቢን ማሳደግ፣ በራስ አቅም መቆም የሚለውን ብሂል እኩል ሊያራምደው የሚገባ መሆኑን አሳስበዋል።
ኢትዮጵያ ዓለም አቀፍ የሰብአዊነት ሕጎችንና ዲክላሬሽኖችን ከመቀበሏ ጀምሮ፣ ከበፊት ጀምሮ በውስጧ የያዘችው የደግነት ርኅራኄና ልቦና የተተለመ የስልጣኔ ፈር ቀያሽ መሆናችንን ያስመሰከረ። ስለ ቀይ መስቀል ስናስብ በዚህ ልኬታና ከፍታ ማሰቡ በእጅግ የሚጠቅም ይሆናል።
ማህበሩ በቀጣይ የሰብአዊ አገልግሎት አድማስን የማስፋት ብሎም በጎ ፈቃደኝነትን መርሁ ያደረገ ትውልድ የመፍጠር ስራዎችን መስራቴን እቀጥላለሁ ነው ያለው።